ሁሉም ክልሎች በተውጣጡ 22 በሚሆኑ በሴቶች ጉዳይ ላይ የሚሰሩ የሲቪል ማህበረሰብ ድርጅቶችና የሴቶች ማህበራት ጥምረት የተመሰረተ ሲሆን፣ በአሁኑ ጊዜ ከ60 በላይ አባል ድርጅቶችን በመያዝ በሀገራዊ ምክክር ሂደት ውስጥ የሴቶችን ተሳትፎና ውክልና ለማረጋገጥ እየሰራ ይገኛል። ጥምረቱ በ10 ክልሎችና በሁለት ከተማ አስተዳደሮች ከ6122 በላይ የሴት የማህበረሰብ ተወካዮችን በመድረስ 3500 በላይ አጀንዳዎችን ሰብስቧል። ከእነዚህም ውስጥ በጋራ ስምምነት የተደረሰባቸው 10 አንገብጋቢ የሴት አጀንዳዎች ለሀገራዊ ምክክር ኮሚሽን አስረክቧል። እነዚህ አጀንዳዎች የሴቶችን ሁለንተናዊ ችግሮች እና ፍላጎቶችን የሚያንጸባርቁ ሲሆኑ፣ በሀገራዊ የፖሊሲ አውታሮች ውስጥ የሴቶች ድምፅ ከፍ ለማድረግ ታስቦ የተዘጋጁ ናቸው። አጀንዳዎቹ ተፈጻሚ እንዲሆኑ ለማድረግ ጥምረቱ የተለያዩ የውትወታ አድቮኬሲ ስራዎችን እየሰራ ይገኛል። ዋና ዋና 10ሩ የሴቶች አጀንዳዎችን እንደሚከተለው አቀርባለሁ። አንደኛ፣ በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች እና ጎጂ ልማዳዊ ድርጊቶች መባባስ። ከቅርብ ዓመታት ወዲህ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችና ጎጂ ልማዳዊ ድርጊቶች እየጨመሩ ሲሆን፣ የፍትህ እጦትና በአጥፊዎች ላይ የቅጣት አፈጻጸም ድክመት የችግሩ ሰለባዎችን ለከፋ መከራ እየዳረገ ነው። ይህ አጀንዳ እነዚህን ጥቃቶች ለመግታትና ፍትህን ለማረጋገጥ የሚያስችሉ የህግና ማህበራዊ ማዕቀፎችን እንዲተገብሩ ይጠይቃል። ሁለተኛ፣ የሰላም እጦትና የፖለቲካዊ አለመረጋጋት በሴቶች ላይ የሚፈጥረውን ችግር። የሰላም እጦትና የፖለቲካ አለመረጋጋት ሴቶችን ለአስገድዶ መድፈር፣ ለመፈናቀል፣ ለምግብና መጠለያ እጦት እንዲሁም ለስነ ልቦናና ኢኮኖሚያዊ ጫናዎች እያጋለጠ ነው። በዚህም ምክንያት የሴቶችን መብቶች የሚጠብቁ ህጎች፣ ደንቦችና ፖሊሲዎች ተግባራዊ መሆን አለመቻላቸው የሴቶችን ደህንነት አደጋ ላይ ጥሏል። ሶስተኛ፣ ለሴት አካል ጉዳተኞች የሚሰጠው ትኩረት ማነስ። የሴት አካል ጉዳተኞች ለድርብርብ ችግሮች የተጋለጡ ሲሆኑ፣ ተቋማዊ መሰረተ ልማቶች ለእነሱ ምቹ አለመሆናቸውና በስራ ዕድል፣ በፖለቲካ ተሳትፎና በመርጃ መሳሪያዎች በቂ ትኩረት አለማግኘታቸው ተጠቃሽ ነው። ይህ አጀንዳ ለሴት አካል ጉዳተኞች የሚሰጠው ድጋፍ እና ትኩረት እንዲጨምር ይጠይቃል። አራተኛ፣ የሴቶች የፖለቲካ ተሳትፎና ውሳኔ ሰጪነት ሚና ማነስ። በኢትዮጵያ የሴቶች የፖለቲካ ተሳትፎና የውሳኔ ሰጪነት ሚና አናሳ ነው። ሴቶች በአመራርነትና በውሳኔ ሰጪነት ቦታዎች ላይ በቂ ውክልና ስለሌላቸው የህግ አውጪ፣ የህግ አስፈጻሚና ህግ ተርጓሚ አካላት ውስጥ 50% ውክልናቸው እንዲረጋገጥ ተጠይቋል።
አምስተኛ፣ የሴቶች የኢኮኖሚ ተጠቃሚነት፣ የመሬት ባለቤትነት መብት ውስንነት። ሴቶች በኢኮኖሚው ዘርፍ ያላቸው ተሳትፎና ተጠቃሚነት ዝቅተኛ ነው። በተለይም በግብርና፣ በንግድ ዘርፍ የመሬት፣ የብድርና የቴክኖሎጂ ተጠቃሚነትን ውስንነት ያጋጥማቸዋል። እንዲሁም ከሀብት ክፍፍል ጋር በተያያዘ የአድሎ ሰለባ ይሆናሉ። ስድስተኛ፣ ስር የሰደዱ የመልካም አስተዳደር ችግሮች። የመልካም አስተዳደር እጦት ሴቶች አገልግሎት እንዳያገኙ፣ ለሙስና እንዲጋለጡ፣ ፍትህ እንዳያገኙና ኢፍትሐዊ ግብር እንዲከፍሉ ያደርጋል። ይህ አጀንዳ በስራ ቅጥር፣ በፍርድና በሌሎችም አገልግሎቶች ላይ የሚታዩ አድሎዎችን እንዲስተካከሉ ይጠይቃሉ። የኑሮ ውድነትና የስራ አጥነት ችግሮች በሴቶች ላይ የሚፈጥረው ጫና፣ ሰባተኛ ማለት ነው። የኑሮ ውድነትና የስራ አጥነት ሴቶችን በከፍተኛ ደረጃ እየጎዳ ነው። የስራ ዕድል እጦት፣ የብድር ዋስትና አለማግኘት እና የንግድ ተቋማት መዘጋት ከኑሮ ውድነት ጋር ተጣምረው ሴቶች ለሴተኛ አዳሪነት እና ለስደት እየዳረጋቸው ነው። ስምንተኛ፣ የትምህርት ተደራሽነት ለሴቶች ውስን መሆን። በገጠር አካባቢዎች የትምህርት ዕድል ውስንነትና ከቤተሰብ የሚደርስ ጫና ሴቶችን ከትምህርት ገበታ እያራቃቸው ነው። ትዳር፣ ወሊድ እና ጥቃት ደግሞ የትምህርት ማቋረጥ ዋነኛ ምክንያቶች ሲሆኑ፣ ይህም የሴቶች አቅም የሚያሳንስ በመሆኑ ለሴቶች የትምህርት ዕድል ትኩረት ሊሰጥ ይገባዋል። ዘጠነኛ፣ የመሰረተ ልማቶች እጥረት እና ተደራሽነት ውስንነት። የመንገድ፣ የውሃ፣ የመብራትና የጤና እና የትምህርት ተቋማት እጥረት ሴቶች በተለይም እናቶችን ለከፍተኛ ችግርና አደጋ ያጋልጣል። ይህም የሴቶችን የስራ ጫና ከመጨመሩም በላይ የዘመናዊ ቴክኖሎጂ ተጠቃሚነት እንዳይሆኑ ስለሚዳርግ የመሰረተ ልማት ተደራሽነት ሊረጋገጥ ይገባል። 10ኛ፣ ህገ መንግስቱ የሀገርን አንድነት እና ሰላም በሚያረጋግጥ መልኩ ማሻሻል። አሁን ባለው ህገ መንግስት ውስጥ ያሉ አንዳንድ አንቀጾች ለግጭትና ለጦርነት መንስኤ ሆነዋል።
የሀገሪቱን ሰላም፣ አንድነትና የሴቶችን መብቶች ለማስጠበቅ እንዲቻል አንቀጽ 39፣ የብሔርተኝነትና የሰንደቅ ዓላማ ቋንቋ ጉዳዮች እንዲሁም ሌሎች ተያያዥ አንቀጾች እንዲሻሻሉ ሴቶች ጠይቀዋል።
እሺ፣ ከላይ እንግዲህ ከስምንት ክልሎችና ከሁለት ከተማ መስተዳድሮች ማለትም ከድሬዳዋና ከአዲስ አበባ የተሰበሰቡ አጀንዳዎችን ነው ያቀረብነው። አብዛኞቹ አጀንዳዎች የሁሉም ኢትዮጵያዊ አጀንዳዎች ቢሆኑም ለሴቷ ምን ማለት ናቸው እነዚህ አጀንዳዎች የሚለው በዝርዝር የተቀመጠበትና ሀገራዊ ምክክር ኮሚሽኑም ያስረከብናቸው አጀንዳዎች ናቸው። ከዛሬው መድረክ ጋር ተያይዞ ከባለድርሻ አካላት ምን ይጠበቃል የሚለውን አቀርባለሁ። የጥምረት ለሴቶች ድምፅ እነዚህን የሴቶች አጀንዳዎች እውን እንዲሆኑ ለማድረግ ሁሉም ባለድርሻ አካላት ማለትም መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ሚዲያና የግሉ ዘርፍ የየበኩላቸውን ኃላፊነት እንዲወጡ ይጠይቃል። የሴቶች ድምፅ ማድመጥና አጀንዳዎቻቸውን ተግባራዊ ማድረግ ለሀገራዊ ሰላም፣ እድገትና ብልጽግና ወሳኝ በመሆኑ የጋራ ትብብርና ጥረት አሁንም ከመቼውም ጊዜ በላይ የሚያስፈልግ በመሆኑ ጥምረቱ ባለድርሻ አካላት የሚከተሉትን ተግባራት እንዲያከናውኑ ጥሪውን ያቀርባል። መንግስት በህገ መንግስቱ የተደነገጉ የሴቶች መብቶች በምልአት ተግባራዊ እንዲሆኑ የሚያስችል ምቹ ሁኔታ መፍጠር አለበት። የሴቶች መብቶች በህገ መንግስቱ ተቀምጠዋል፣ ግን ተግባራዊ እንዲሆኑ አንደኛ የሚያስፈጽሙ ህጎች መውጣት አለባቸው ብለን እንጠይቃለን እንደ ጥምረት ለሴቶች ድምጽ በሀገራዊ ምክክር መድረክ። እንዲሁም ደግሞ እንዲፈጸሙ ተግባራዊ እንዲሆኑ አሰራሮችን መስተካከል አለባቸው የሚለውን እንጠይቃለን። ከኢትዮጵያ ሀገራዊ ምክክር ኮሚሽን የሴቶችን አጀንዳ በሀገራዊ ምክክር ሂደት የመጨረሻ አጀንዳ ውስጥ እንዲካተት ማድረግ፣ ግልጽነትን ለማረጋገጥ ስለ ሴት ምልአተ ጉባኤ ተሳታፊዎች መረጃ መስጠት፣ ለሴት ተሳታፊዎች የአቅም ግንባታ ድጋፍ መስጠት እንዲሁም ማመቻቸት፣ በምክክር ሂደቱ የሚሳተፉ 50% አመቻቾች ሴቶች እንዲሆኑ ማድረግ አለበት። ስለዚህ ሀገራዊ ምክክር ኮሚሽኑ አጀንዳዎቻችንን አስገብተናል። እነዚህ አጀንዳዎች ግን በመጨረሻው አጀንዳ ልየታ ፕሮግራም ላይ ሂደት ላይ በግልጽ እንዲቀመጡና ለውይይትም እንዲቀርቡ የምንጠይቅበት ስርዓት ነው ማለት ነው። ከዚህም በተጨማሪ የመጨረሻው ሂደት ላይ የሚሳተፉ ሴቶች የሌሎችን ሴቶች፣ ከስር የመጡ ሴቶችን፣ ከኋላቸው ያሉ ሴቶችን ሀሳቦች ማንጸባረቅ እንዲችሉ እንዲሁም ሀሳባቸውን በደንብ መግለጽ እንዲችሉ የአቅም ግንባታ ድጋፍ መስጠት ይኖርበታል ኮሚሽኑ ማለት ነው። በሴቶች ጉዳይ ላይ የሚሰሩ ማህበራትና ድርጅቶች በምክክር ሂደቱ የሴቶች ተሳትፎ ምልአተ ጉባኤ 50% እንዲሆኑ የየበኩላቸውን ጥረት ማድረግ፣ በሴቶች ጉዳይ ላይ ከሚሰሩ ድርጅቶች ጋር አጋርነት መፍጠርና ለሴት ተሳታፊዎች አስፈላጊውን ድጋፍ ማድረግ አለባቸው። የልማት አጋሮች አስፈላጊውን የገንዘብና ቴክኒካዊ ድጋፍ ማድረግ አለባቸው። የሚዲያው ዘርፍ ስለ ሀገራዊ ምክክር ኮሚሽን እንዲሁም የሴቶች ተሳትፎ ትክክለኛና ወቅታዊ መረጃ ማቅረብ ይገባዋል እንላለን። እናመሰግናለን።